ዶክተር ደብረጽዮንና ጌታቸው ረዳ የመጨረሻ ጥሪ ተደረገላቸው። ወደ ትግራይ የሚገባውን እርዳታ ህወሓት ለራሱ ጥቅም እንደሚያውለው ተነገረ። የምስራቅ ወለጋ አባገዳ በሸኔ መገደላቸው ተነገረ። በፈተና ስርቆት ምክንያት የትምህርት ስርዓቱ አደጋ ላይ ወድቋል ተባለ። እነዚህን መረጃዎች ለምሽቱ ወደ እናንተ ለማድረስ መራርጠን ይዘንላችሁ ተገኝተናል። አብራችሁን እንድትሆኑ ግብዣችን ነው። ወደ መረጃዎቹ አለፍን። ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣና በኢቢሲ ጥሪ እንዲደረግላቸው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት አዘዘ። በዶክተር ደብረጽዮን የክስ መዝገብ በሽብር ወንጀል ከተከሰሱ 62 ተከሳሾች ውስጥ ስብዓት ነጋ፣ ሙሉ ገብረ እግዚአብሔርን ጨምሮ ስድስት የህወሓት አመራሮች በመንግስት ክሳቸው መቋረጡ ይታወሳል። በዛሬው ቀጠሮ ፍርድ ቤት የቀረቡት ኬሪያ ኢብራሂም፣ ዶክተር አዲስ ዓለም ቤሌማ እንዲሁም ዶክተር አብርሃም ተከስተን ጨምሮ 17 ተከሳሾች በማረሚያ ቤት ሆነው ጉዳያቸውን እየተከታተሉ ይገኛሉ። ቀሪዎቹ የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል፣ የህወሓት ቃል አቀባይ ጌታቸው ረዳን ጨምሮ 37 ተከሳሾች ግን በቁጥጥር ስር ያልዋሉ ተከሳሾች ናቸው። ፍርድ ቤቱ በተደጋጋሚ እንዲቀርቡ ፌዴራል ፖሊስ መጥሪያ እንዲያደርስ ያዘዘ ቢሆንም ፖሊስ ካለው የጸጥታ ሁኔታ አንጻር ለተከሳሾቹ መጥሪያ ማድረስ አለመቻሉን በዛሬው ቀጠሮ መልስ ሰጥቷል። ከሳሽ አቃቢ ሕግም ከተከሳሾቹ ጉዳያቸው በሌሉበት እንዲታይ በጋዜጣ ጥሪ እንዲደረግ ጠይቋል። በጠበቆች በኩል በጋዜጣ ጥሪው ላይ መቃወሚያ አልቀረበም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ለ37 ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪ እንዲደረግላቸው ትዕዛዝ መስጠቱ ተዘግቧል። በጋዜጣ ጥሪው የማይቀርቡ ከሆነ በሌሉበት ለመመልከት ውጤት ለመጠባበቅ ለግንቦት 8 ቀን ተለዋጭ ቀጠሮ ተሰጥቷል። ከዚሁ ጋር በተያያዘ ከዚህ ቀደም ለትግራይ ህዝብ ተብሎ የገባውን ሰብአዊ እርዳታ ህወሓት ለተቸገረው ህዝብ ከማከፋፈል ይልቅ ታጣቂ ኃይሎቹን ይመግብበት ነበር ሲሉ አቶ ገብረ ጻድቅ ገብረ መድህን ተናገሩ። ወደ ትግራይ እየገባ የሚገኘው ሰብአዊ እርዳታ ለተቸገረው ህዝብ በትክክል እንዲደርሰው መደረግ አለበት ሲሉ የትግራይ ብልጽግና ቅርንጫፍ ጽሕፈት ቤት የአደረጃጀት ክፍል ኃላፊ አቶ ገብረ ጻድቅ ገብረ መድህን ለኢትዮጵያ ፕሬስ ድርጅት ገለጹ። ከዚህ ቀደም ለትግራይ ህዝብ ተብሎ የገባው የሰብአዊ እርዳታ ህወሓት ለተቸገረው ህዝብ ከማከፋፈል ይልቅ ታጣቂ ኃይሎችን ይመግብበት እንደነበር አስታውሰው ከታጣቂ ኃይሎቹ የተረፈውን የእርዳታ እህልና መድኃኒቶችም ለነጋዴዎች በመሸጥ ገንዘብ ለመሰብሰብ ይጠቀምበት እንደነበር አስገንዝበዋል። ከዚህ መነሻነትም ወደ ትግራይ ክልል እየገባ ያለው የሰብአዊ እርዳታ ለተቸገረው ህዝብ በትክክል መድረሱንም ዓለም አቀፍ ተቋማት ማረጋገጥ ይኖርባቸዋል ሲሉ አመልክተዋል። በሌላው መረጃችን ምስራቅ ወለጋ አባገዳ ራሻ ማርቆስ በታጣቂዎች ተገደሉ። የጅማ አርጆ ወረዳ አባገዳዎች ህብረት ሰብሳቢ አባገዳ ራሻ ማርቆስ ባለፈው እሁድ በታጣቂዎች መገደላቸውን የወረዳው አስተዳዳሪ ለአሜሪካ ድምፅ ገልጸዋል። ከ2 ሳምንት በፊት በአባገዳ ራሻ መኖሪያ ቤት ላይ ጥቃት መፈጸሙንና ተጠርጣሪዎቹ መንግስት ሸኔ የሚላቸው ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ ሸማቂዎች መሆናቸውን አባገዳዎች ተናግረዋል። የታጣቂዎቹ የውጭ ቃል አቀባይ መሆናቸውን የገለጹት ግለሰብ ደግሞ ክሱን አስተባብለዋል። በምስራቅ ወለጋ ዞን ውስጥ የጅማ አርጆ ወረዳ አባገዳዎች ህብረት ሰብሳቢ ራሻ ማርቆስ ቅዳሜ መጋቢት 24 2014 ዓ.ም ሌሊት በታጣቂዎች ተገድለው ሰኞ መጋቢት 26 መቀበራቸውን የወረዳው አስተዳዳሪ አቶ ጋሻውን ታከለ ለአሜሪካ ድምፅ ተናግረዋል። ኦነግ ሸኔ የተባለው ታጣቂ ቡድን በሌሊት ከመኖሪያ ቤታቸው በማስወጣት የቤተሰቦቻቸውን አባላት እንዳይከተሏቸው እንዲመለሱ በማድረግ ደብድበውና ጀርባቸውን ወግተው ገድለዋቸዋል። በሌላ በኩል የኦሮሞ አባገዳዎች ህብረት ጸሐፊና የጉጂ አባገዳ ጅሎ ማንዶ ከ2 ሳምንታት በፊት ሌሊት ላይ ሸኔ ሲሉ የጠሯቸው ታጣቂዎች በመኖሪያ ቤታቸው ብዙ ጥይት እንደተተኮሰባቸው ተናግረዋል። የተኮሱትን ጥይት ከመሬት ሰብስበን ስንቆጥረው 47 ሆነ። በአራት ሞተር ሳይክል ስለመጡ ስንት እንደሆኑ አናውቁም ካሉ በኋላ ቤት ውስጥ የነበሩ 12 ሰዎች በተኩስ አልተጎዱም፣ ነገር ግን ቤቱ ተሰባበረ፣ እንዲሁም ቤት ውስጥ የነበረ የቡና ክምር ተበተነ ብለዋል። አያይዘውም በወቅቱ ታጣቂዎቹ እኛ ወቦ ነን፣ እናንተ የኦሮሞ ነጻነት ሰራዊትን በተናችኋል፣ ጠላት ናችሁ እያሉ ተኩስ ከፍተው ነው የሄዱት ብለዋል። የኦሮሞ አባገዳዎች ህብረት ጸሐፊና የቱለማ አባገዳ ጎበና ሆላ ሸማቂዎቹም ሆነ የመንግስት የጸጥታ ኃይሎች የገዳ ስርዓት ምንነት ለይተው ባለማወቃቸው አባገዳዎች ላይ ጥቃት ይፈጽማሉ ሲሉ ተናግረዋል። ሁለቱ ተፋላሚ ኃይሎች ሊገነዘቡት የሚገባው ጠፍቶ ለማጥፋት ካልሆነ በስተቀር በጦርነት መፍትሄ ያስገኘች ሀገር የለችም ያሉት አባገዳ ጎበና፣ ስለዚህ የኦሮሞ ህዝብ ስላለው ችግር አስተውሎ ቢያይና ያለውም ችግር በውይይት ቢፈታ ይሻላል የምንለው ብለዋል። በዚህ ዙሪያ መንግስት ሸኔ የሚላቸው ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ ሸማቂዎች ዓለም አቀፍ ቃል አቀባይ መሆናቸውን የተናገሩት አቶ ኦዳ ተርቢ የኦሮሞ ነጻነት ሰራዊት ታዋቂ የሆኑ ግለሰቦች ላይ እርምጃ እንደሚወስድ መንግስት በተለያዩ ጊዜያት የሚገልጸው በህብረተሰቡና ወቦ መካከል ችግር ለመፍጠር ነው። ሰራዊቱ የጅማ አርጆ አባገዳን አልገደለም፣ በተከበሩ አባገዳ ጅሎ ማንዶ መኖሪያ ቤት ላይም ተኩስ አልከፈተም ሲሉ በስልክ ምላሽ ሰጥተዋል። በካማሺ የማረሚያ ፖሊስ አዛዦች ላይም ሸማቂ ቡድን እገታ አልፈጸመም ያሉት አቶ ኦዳ ተርቢ መንግስት የወቦን ስም እያጠለሸ ነው ሲሉ አክለው ገልጸዋል። በዚህ ጉዳይ ላይ ወቀሳ ያቀረበው መንግስት ብቻ ሳይሆን አባገዳዎቹ መሆናቸውንም ጠቅሰን የጠየቅናቸው አቶ ኦዳ ጥፋት የሚፈጽም ሰው ራሱን አያጋልጥም፣ ይሄ በምክንያት የሆነ ነው። ይሄ ማለት ወደ አባገዳ ጅሎ ማንዶ ቤት በመሄድ ተኩሶባቸው እኛ ወቦ ነን የሚል ታጣቂም ቢሆን የመንግስት እቅድ ነው፣ ወቦና ህዝቡን ለማለየት እንጂ ከእኛ ጋር የሚያዝ ድርጊት አይደለም ሲሉ መልሰዋል። አስተያየት ሰጪዎቹ ወቦ እያሉ በምህጻረ ቃሉ የሚጠሩት ወረና ቢልሱማ ኦሮሞ ሲሆን የኦሮሞ ነጻነት ሰራዊት ማለት ነው። የኦሮሞ ክልል መንግስት ከዚህ ቀደም ከታጣቂዎች ጋር ምንም አይነት ድርድር እንደማይኖርና ታጣቂዎቹ በሰላማዊ መንገድ እጃቸውን እየሰጡ እንዲገቡ ጥሪ ማቅረቡን እንዲሁም በርካታ የሸማቂ ቡድን አባላትም እጃቸውን እየሰጡ ሲገቡ እንደነበር ሲገልጽ ቆይቷል። በመጨረሻም ሀገርና ትውልድ እየገደለ ያለው የፈተና ስርቆት። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ይህንን ብለዋል። ፈተናዎች ይሰረቃሉ። ቢያንስ እኔ እስከማውቀው ከ2008 ዓ.ም ጀምሮ የሁለተኛ ደረጃ መልቀቂያ ፈተና ያልተሰረቀበት ጊዜ ያለ አይመስለኝም። ደረጃው ይለያይ እንጂ። አንዱ መሰረታዊ ጥያቄ መጠየቅ ያለብን እንዴት ነው የሚሰረቀው? ማን ነው የሚሰርቀው? ለምንድን ነው የሚሰረቀው የሚለው ነው። አንደኛው በአጠቃላይ ፈተናውን አውጥቶ social media ላይ ለቆ ሁሉም እንዲያገኘው ማድረግ ነው። ይሄ የተወሰነ group ን ለመጥቀም የታለመ እንቅስቃሴ አይደለም። በአጠቃላይ የትምህርቱን integrity ለማናጋት የሚደረግ እንቅስቃሴ ነው። ምክንያቱም አንድ ፈተና አውጥቶ ለሁሉም በ social media ሲለቀቅ አንድ የተወሰነ group የሚጠቀምበት ሁኔታ የለም። ሁሉም ነው የሚያገኘውና እሱ በአጠቃላይ እንደ ማህበረሰቡ ሁሉን ነገር ፖለቲካና የፖለቲካ ትርፍ ማግኛ እየተደረገ የሚካሄድበት አካሄድ ያመጣው ጣጣ ነው። በስፋትና በስነ ስርዓት መታለፍ ያለበትም ሂደት ነው። ፈተና የሚሰረቀው ግን በዛ መልክ ብቻ አይደለም። በተለያየ መልክ ፈተና ይሰረቃል። ከየት በኩል ነው ስርቆቱ ሊመጣ የሚችለው ብለን ለማየት ከሞከርን ፈተና አውጪዎቹ ፈተና የሚያዘጋጁ ሰዎች አካባቢ ስርቆት ሊፈጸም ይችላል። ፈተና አውጪዎችን የምንከታተልበት መንገድ በጥንቃቄ ለመመልከት ሞክረናል። እዛ አካባቢ ትልቅ አደጋ አላየንም። ፈተና ሲታተም አታሚ መስሪያ ቤት ውስጥ የሚደረገው ጥንቃቄና ጥበቃ አለ። ፈተናውን የሚያትመው 4 ኪሎ ያለው ብርሃንና ሰላም ማተሚያ ቤት ነው። ፈተና ማተም ከተጀመረ ጀምሮ በፌዴራል ፖሊስ እዝ ስር ነው። በሙሉ ካሜራ እየታየ ነው የሚታተመው። ያ ፈተና እዛ ይሰረቃል የሚለው እድል አነስተኛ ነው። በአብዛኛው ፈተና ከስርጭት ጋር በተያያዘ ፈተናው ተይዞ በየክልሎች በሚሰራጭበት ጊዜ ካለው ጀምሮ ነው ችግሩ ያለው። አንዳንዱ ሆን ተብሎ ነው። አንዳንዱ በየክልሉ ያሉ የመንግስት በዞን ይሁን በወረዳ በተለያየ ደረጃ ያሉ የመንግስት ባለሟሎች የሚሳተፉበት ነው። ይሄ መነሻው ይህን ፈተና ሰርቆ ለአካባቢው ተወላጆች ተፈታኞች በመስጠት አካባቢዬን እጠቅማለሁ ተብሎ የሚታሰብ የትምህርት ስርዓቱን ከፖለቲካና ክልላዊነት ጋር ያጣበቀው አካሄዳችን ያመጣው በጣም ትልቅ ችግር ነው። ፈተና ሰርቀን የአካባቢያችንን ሰው እንጠቅማለን፣ የአካባቢያችንን ተማሪ እንጠቅማለን ብሎ የሚያስብ ሰው የሚያስበው ምንድን ነው? ያ በስርቆት አልፎ የመጣ ተማሪ ኮሌጅ ገብቶ በስርቆትና በማጭበርበር ዲግሪ ያገኛል። በስርቆትና በማጭበርበር የያዘውን ዲግሪ ይዞ እዛው ክልል መንግስት ውስጥ ነው ስራ የሚቀጠረው እና በትክክል እንዲሰራ ነው የሚጠበቀው። ክልል መንግስት ውስጥም ገብቶ መስረቅ ነው የሚጀምረው የትም ቦታ ቢገባ። የስርቆት ስርዓቱን አንዴ ከታች ማበላሸት ከጀመርን በፍጹም መቆም የሌለው ማንም በተለየ የማይጠቅም ህብረተሰብን ግን በጋራ ገደል ይዞ የሚገባ ስራ ነው። ፈተናዎች የሚሰረቁት ፈተናው ከመሰረቁ ባሻገር ተማሪዎች ሊፈተኑ ከገቡ በኋላ ያለአግባብ በኩረጃ ወይም በፈታኞች እርዳታ ያለአግባብ ውጤት እንዲያመጡ በተቀናበረና በተደራጀ መንገድ እንቅስቃሴ ይካሄዳል። የምናውቃቸው ነገሮች አሉ። አንዳንድ ክልል ፈታኞች ሲሄዱ ገንዘብ ተዋጥቶ በሬ ታርዶ ድግስ ተደርጎ እንደውም ከገንዘቡ ተጨማሪ ለፈታኞቹ ጉቦ ተሰጥቶ ወይ ፈተናውን አይቶ እዛው ራሳቸው አርመው ለተማሪዎቹ እንዲሰጡ ወይ እርስ በርስ ሲኮራረጁ ዝም ብሎ እንዲያዩ የሚደረግበት ጉደኛ ሀገር እኮ ነው ያለነው። የግል ትምህርት ቤቶች ባለቤቶች የእነሱ ትምህርት ቤቶች የሚፈተኑባቸውን ትምህርት ቤቶች ቦታዎች እየፈለጉ ፈታኞችን ለማማለል ጉቦ ለመስጠት የሚወጣው ወጪ በሚሊዮን ነው የሚቆጠረው። እንዴት አድርገን ነው እንደ ሀገር በዚህ ሁኔታ? ይህ የ12ኛ ክፍል ፈተና ላይ የጀመረ ነገር አይደለም የምናወራው፣ ከስር ጀምሮ የመጣ ነው። ኮሌጅ ሲደርስ ደግሞ የሚያቆም አይደለም። ኮሌጅ ውስጥ ያለውን የፈተና ስርቆትና ማጭበርበርና ኩረጃ ሁላችንም የምናውቀው ነው። ወረቀት ለአንድ ትምህርት ስርዓት ለአንድ ሰው ዲፕሎማ ዲግሪ ሲሰጥ ለህብረተሰቡ እየነገረ ያለው ይህ ሰው በተማረበት ትምህርት መስክ ይህን ያህል ውጤት አለው ተቀበል ነው ህብረተሰቡን የሚለው። የወረቀት በስርቆት ከመጣ፣ የወረቀት በኩረጃ ከመጣ የወረቀት ትርጉም የለውም። ብዙ የግል ኮሌጆች የዲግሪ ወፍጮ ቤቶች ናቸው። ዲግሪ ነው እየሸጡ ያሉት። ልጆችን አስተምረው አብቅተው አይደለም። ያ ማለት ጥሩ ጥሩ ትምህርት ቤቶች ጥሩ የሚያስተምሩ የሉም ማለት አይደለም። ነገር ግን እንዴት የትምህርት ስርዓቱ ከታች እስከ ላይ መሰረታዊ integrity ከተበላሸ ለምን ይገርመናል? አሁን ያለንበት መከራ ውስጥ መሆናችን እንደ ሀገር የሚያበላሸው ሁሉን ነገር ነው። ሲቪል ሰርቪሳችን ፖለቲካችንን ያበላሸዋል። በትንሽ በትልቁ የምንባላውና የምንጋደለው እኮ ከትምህርት ስርዓትም ጋር የተያያዘ ነው። ለዚህ ነው ይህን ነገር እንደ ቀላል ነገር አይደለም ማየት ያለብን። በመሰረታዊ መንገድ ይህን ካልቀየርነው የትም አንሄድም ሲሉ ፕሮፌሰር ብርሃኑ ነጋ ተናግረዋል። የምሽት የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። ሰናይ ጊዜ።